የጎሬው ሰማዕት ብፁዕ ወቅዱስ አቡነ ሚካኤል የሰማዕትነት ታሪክ። ትውልድና ጵጵስናን ስለመቀበል። ሰማዕቱ ብፁዕ ወቅዱስ አቡነ ሚካኤል ከአባታቸው ከቄስ ገብረ ክርስቶስና ከእናታቸው ከወይዘሮ ትኩዬ በ1874 ዓ.ም ተወለዱ። የተወለዱበት ስፍራም በቀድሞው አጠራር በጎንደር ጠቅላይ ግዛት በደብረ ታቦር አውራጃ አፈርዋናት ድንበር ወረዳ ልጨ መስቀል ክርስቶስ ተብሎ ይጠራል። የጥንት ስማቸው ኃይለ ሚካኤል ይባላል። ግንድ አጠመም ቅዱስ ሚካኤል ቤተክርስቲያን ክርስትና ተነስተውና በዚያው አድገው ዕድሜያቸው ለትምህርት ሲደርስ ወላጆቻቸው መምህር ዋሴ ለሚባሉ አስተማሪ እንዲያስተምሯቸው ሰጧቸው። ፊደል ከቆጠሩበት ቀን አንስቶ እንደ ልጅ አንድም ቀን ጥፋት ሳይኖራቸው ትምህርታቸውን ሲከታተሉ ለማዕረገ ድቁና እንዲበቁ መምህራቸው የዜማ ትምህርት እንዲቀጥሉ መካነ ሰማዕት ገላውዴዎስ ለነበሩት መምህር ተድላ ከሰጧቸው በኋላ ጾመ ድጓና ምዕራፍ በሚገባ አደላደሉ። ዝማሬና መዋሥዕት፣ ድጓ፣ መዝገብ ቅዳሴ ከነትርጓሜው፣ አቋቋምና ቅኔ በተለያዩ ቦታዎች በመዘዋወር ከታላላቅ መምህራን ተምረዋል። ማዕረገ ዲቁና እና ማዕረገ ቅስና ከግብፃዊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ ከተቀበሉ በኋላ ቤተክርስቲያንን በንጽህና እና በድንግልና በጥሩ ሕይወት አገልግለዋል። ግንቦት 25 ቀን 1921 ዓ.ም ከአራት አባቶች ጋር ለመጀመሪያ ጊዜ ወደ ግብፅ በማቅናት ብፁዕ አቡነ ሚካኤል ተብለው ወደ ኢትዮጵያ ተመልሰዋል። ከብፁዕነታቸው ጋር ጵጵስና ከተቀበሉት ሌሎች ብፁዓን አባቶች መካከል ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ይስሐቅ እና ብፁዕ አቡነ አብርሃም ይገኙበታል። ከግብፅ እንደተመለሱም ብፁዕ አቡነ ሚካኤል በምዕራብ ኢትዮጵያ የኢሉባቦር፣ ከፋና የወለጋ ጠቅላይ ግዛት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የምስራቅ ኢትዮጵያ ሊቀ ጳጳስ፣ ብፁዕ አቡነ ይስሐቅ የትግራይና የሰሜን ኢትዮጵያ ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጎንደርና የጎጃም ጠቅላይ ግዛት ሊቀ ጳጳስ ሆነው ተሹመው ቅድስት ቤተክርስቲያንን እና ሀገርን አገልግለዋል። ከወራሪ ፋሽስት ኢጣሊያ ጋር የፈጸሙት ተጋድሎ። ግፈኛ የኢጣሊያ ፋሽስት ኢትዮጵያን በወረረ ጊዜ ሀገራቸውን በአጥንታቸው እሾህነት አስከብበው በደማቸው የኦርቶዶክሳዊ ተዋሕዶ ሃይማኖትን ክብር አስጠብቀዋል። በሀገረ ስብከታቸው ሕዝቡን ሰብስበው ለጠላት እንዳይገዛ በማስተባበር የቤተ ክርስቲያኑን ክብር እንዲጠበቅ በማደፋፈር የአርበኝነት ተግባር ፈጽመዋል። ከብዙ አርበኛ ወንድሞቻቸው ጋር ከሀገር ወደ ሀገር በመዞር ቃለ ወንጌል ለማስተላለፍ ሲፋጠኑ የፋሽስት ጦር ሰቢ ከሚባለው ጫካ ደርሶ ከበባቸው። በዚሁ ቦታ አድረው በማግስቱ በጠላት ጦር ተያዙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በመደበኛ ጉባኤው ለጎሬው አቡነ ሚካኤል ቅስናን ሰጥቷል። ፋሽስት ኢጣሊያ በ1928 ዓ.ም ኢትዮጵያን ሲወር በተፈጠረው የፖለቲካ ሁኔታ የተወሰኑ ጳጳሳት የተለያዩ አቋሞችን ሲይዙ አቡነ ሚካኤል እና አቡነ ጴጥሮስ ለሀገራቸውና ለቤተክርስቲያናቸው ታማኝ ሆነው መንጋችንን ለነጣቂ ፋሽስት ተኩላ በትነን አንሄድም ብለው በፋሽስቶች እጅ ሰማዕትነትን ሲቀበሉ፣ ግብፃዊው ሊቀ ጳጳስ አቡነ ቄርሎስ ደግሞ ወደ ካይሮ አምርተዋል። በተቃራኒው ደግሞ ትውልዳቸው ከትግራይ የሆኑት አቡነ አብርሃምና አቡነ ይስሐቅ የወራሪው ጠላት የፋሽስት ኢጣሊያ አገልጋዮች መሆን መረጡ። ፋሽስት ኢጣሊያ ሀገራችንን በወረረችበት ጊዜ የኢሉባቦር ሰራዊት ወደ ምስራቅ ጦር ግንባር ኦጋዴን ሲዘምት ስለ ሀገሩ ነጻነት በርትቶ እንዲከላከል አስተምረው ከመከሩ በኋላ ቡራኬ ሰጥተው አሰናብተዋል። እሳቸውም በጾም በጸሎትና በምህላ ወደ እግዚአብሔር እየማለዱ ሕዝቡን በማጽናናት ቆይተዋል። የፋሽስት ኢጣሊያ ጦር አዲስ አበባ ከገባ በኋላ ቆራጡ የልብ ጓደኛቸው ብፁዕ አቡነ ጴጥሮስ ለሃይማኖታቸውና ለሀገራቸው ነጻነት መስዋዕት ለመሆን መዘጋጀታቸውን እንዲሁም ከነጻነት አርበኞች ጎን በመሰለፍ ሕዝቡ ስለ ሃይማኖቱና ስለ ሀገሩ ነጻነት እንዲዋጋ በመቀስቀስ ላይ መሆናቸውን ሲሰሙ በጣም ተደሰቱ። የብፁዕ አቡነ ሚካኤል በጠላት እጅ መውደቅ። በህዳር ወር 1929 ዓ.ም በፋሽስቱ የጦር አዛዥ በኮሎኔል ማልታ የሚመራው የፋሽስት ኢጣሊያ ጦር የጎሬን ከተማ ተቆጣጠረ። አቡነ ሚካኤል ደግሞ በጎሬ ከተማ አጠገብ ሳምቤ ቀበሌ በምትባል ስፍራ ሆነው ሕዝቡ ጠላትን እንዲከላከል በመቀስቀስ ላይ ነበሩ። ብፁዕነታቸው ከብዙ አርበኛ ወንድሞቻቸው ጋር ከሀገር ወደ ሀገር በመዟዟር ቃለ ወንጌል በማስተላለፍ ላይ እንዳሉ ከሁለት አርበኞች ማለትም ከግራዝማች ተክለ ሃይማኖትና ከቀኛዝማች ይነሱ ጋር በመሆን ከጎሬ ደብረ ገነት ቅድስት ማርያም ቤተክርስቲያን ወረድ ብሎ በሚገኘው ሰቢ ከሚባል ጫካ ሲደርሱ ይህን የሰማው የፋሽስት ጦር በአፋጣኝ ወታደር ልኮ አስከበባቸው። ከብፁዕነታቸው ጋር የነበሩት አርበኞች ከከበቧቸው የኢጣሊያ ጦር ጋር ተኩስ ከተለዋወጡ በኋላ የጠላት ጦር ከአቅማቸው በላይ በመሆኑ እያፈገፈጉ ሳለ አቡነ ሚካኤል በቅሏቸው ላይ ተቀምጠው መንገድ እንደጀመሩ በኢጣሊያ ወታደሮች ተያዙ። ኢጣሊያዊ የጦር መኮንን ብፁዕነታቸውን ከበቅሏቸው አስወርዶ በእግራቸው እንዲሄዱ ካደረገ በኋላ እርሱ በቅሎ ላይ ተቀመጠ። ይህን የጦር መኮንኑን አድራጎት የተመለከቱት ከጠላት ጋር የነበሩት የሐማሴን ተወላጆች ተቆጥተው የሃይማኖት አባታችን የሆኑትን አዛውንት በቅሏቸውን ቀምተህ በእግራቸው እንዲሄዱ ማድረግህ ግፍ ነው። በቅሎዋን መልስላቸውና አንተ በእግርህ ሂድ፣ አለበለዚያ እኛ ከዚህ ስፍራ አንንቀሳቀስም በማለት ድርጊቱን ተቃወሙ። ኢጣሊያዊ መኮንን በሁኔታው ደንግጦ ከበቅሎ ላይ ወርዶ በቅሎውን ለጳጳሱ መለሰ። አቡነ ሚካኤል በበቅሎ ተቀምጠው ጎሬ እንደደረሱ ለጠላት ሰፈር በተዘጋጀ እስር ቤት በጥብቅ እንዲታሰሩ ተደረገ። በአንጻሩ ደግሞ በጊዜው ፈጥነው ከኢጣሊያ ጦር ጋር የተስማሙ አባቶች የአቡነ ሚካኤልን ጠንካራ አቋም ከተረዳው ጠላት ተልከው ወደ እርሳቸው ጋር መጡ። ተልከው የመጡት መልእክተኞችም አቡነ ሚካኤል ከጣሊያን ጋር እንዲስማሙ፣ ሕዝቡን እንዲያባብሉ፣ ለኃያሉ የኢጣሊያ መንግስት ለመገዛት ቃል ይግቡና ሕዝቡም እንዲገዛልን ይስበኩልን፣ ይህንን ካደረጉ እንለቆታለን በማለት በልዩ ልዩ መደለያ ጭምር አባበሏቸው። ብፁዕ አቡነ ሚካኤል ግን ከሀገራቸው ከኢትዮጵያ ጠላት ጋር እንደማይተባበሩ በጽናት ሲገልጹ፣ እኔ የማምነው በአንድ እግዚአብሔር ነው። የምቀበለው የነጻነታችን ምልክት የሆነውን የኢትዮጵያን ሰንደቅ ዓላማ ብቻ ነው። ኢጣሊያ የሚባል ገዢ አላውቅም። ለፋሽስት ኢጣሊያ የተገዛ እንደ አርዮስ የተረገመ ይሁን። እንኳንስ ሕዝቡ ምድሪቱም እንዳትገዛላችሁ አውግዣለሁ በማለት በዚያ የተሰበሰበው ሰው ሁሉ ውግዘታቸውን አሰሙ። አቡነ ሚካኤል መንፈሳዊ አባትና ሽማግሌ ስለሆኑ ይፈቱልን በማለት የጎሬ ሕዝብ ልመና ቢያቀርብም የጠላት ጦር አዛዥ ልመናውን ሳይቀበለው ቀረ። የአቡነ ሚካኤል በጠላት እጅ መረሸንና ሰማዕትነትን መቀበል። የጠላት ጦር አዛዥ ኮሎኔል ማልታ እስረኛውን ጳጳስ ከእስር ቤት አስመጥቶ ሕዝቡ በተሰበሰበበት አደባባይ አቀረባቸው።
ፋሽስቱ ኮሎኔል ማልታ የብፁዕነታቸውን የዓላማ ጽናትና ቆራጥነት ተገነዘበ። እሳቸውን መሸንገል እንደማይቻል ሲያረጋግጥ በጥይት ተደብድበው እንዲገደሉ ወሰነ። ከጎሬ ጊዮርጊስ ቤተክርስቲያን በታች አሮጌው ቄራ አጠገብ ጉድጓድ ተቆፈረ። በጉድጓዱ ዳር በሁለት ስመጥር አርበኞች በቀኛዝማች ይነሱና በግራዝማች ተክለ ሃይማኖት መካከል ጳጳሱ እንዲቆሙ ተደረገ። በዚህም ጊዜ አቡነ ሚካኤል ለጥቂት ደቂቃዎች ጸሎት እንዲያደርጉ ጠይቀው ተፈቀደላቸው። ጸሎታቸውን አድርሰው ሲያበቁ መስቀላቸውን በግንባራቸው አድርገው በል እንግዲህ የፈለግከውን አድርግ በማለት ተናገሩ። ወዲያውኑ የወታደሮቹ አዛዥ የተኩስ ትዕዛዝ ሰጠ። ከነ አቡነ ሚካኤል እና ከአርበኞች ፊት ለፊት በተርታ ተደርድረው ጠመንጃቸውን ያነጣጠሩት የጠላት ወታደሮች የሩምታ ተኩስ ተኮሱ። ብፁዕነታቸውና ሁለቱ አርበኞች በተተኮሰባቸው ጥይት ተመተው ወደቁ። ብፁዕነታቸውም በዕለተ ሐሙስ ኅዳር 17 ቀን 1929 ዓ.ም በተወለዱ በ55 ዓመታቸው በፋሽስቱ ኢጣሊያ እጅ በመትረየስ ጥይት ተደብድበው ሰማዕትነትን በመቀበል ሕይወታቸው አለፈ። ፊቱንም ቢሆን በሰማዕትነት በክብር ማለፍን ይሹ የነበሩት ብፁዕ አቡነ ሚካኤል ሰማዕቱ ብፁዕ አቡነ ጴጥሮስ አዲስ አበባ ላይ በፋሽስት ኢጣሊያ ከተገደሉ ከ4 ወራት በኋላ ጎሬ ላይ የሀገራቸውን ገናናነትና ሃይማኖታቸውን ክብር መስክረው ፋሽስትን በማውገዝ ሰማዕትነትን ተቀብለዋል። ስዊድናዊው ኮሎኔል ካውንት ካርል ስለ ብፁዕ ቅዱስ አቡነ ሚካኤል ሲናገር ብፁዕ አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አርበኞች አንዱ ናቸው። ጳጳሱ በሞት ፊት ያሳዩት ድፍረትና የሀገር ፍቅር ስሜት ምንጊዜም አይረሳኝም በማለት ገልጿቸዋል። የቀብራቸውም ስነ ስርዓት በአግባቡ አልተፈጸመም ነበር። አቶ ወልደ አብ የተባሉ የሀገር ፍቅር ያደረባቸው የአካባቢው ነዋሪ በሌሊት ተነስተው ቀበሯቸው። ብፁዕ ቅዱስ አቡነ ሚካኤል ከተረሸኑ በኋላ አጽማቸው ከነበረበት አልባሌ ስፍራ ተለቅሞ በሳጥን ተደርጎ በጎሬ ደብረ ገነት ቅድስት ማርያም ቤተክርስቲያን በክብር የተቀመጠው ጠላት ከሀገር ተባሮ ነፃነት ከተመለሰ ከ1935 ዓ.ም በኋላ ነው። የቅዱስ አቡነ ሚካኤል የሰማዕትነት መታሰቢያ። ጎሬ ከተማ በ1960 ዓ.ም በስማቸው የተቋቋመው አቡነ ሚካኤል አንደኛ ደረጃ ትምህርት ቤት 1054 ወንድና 603 ተማሪዎች እንዲሁም 24 ወንድና 6 ሴት መምህራን የሚይዝ የአቡነ ሚካኤል ትምህርት ቤት በማስታወሻነት ተገንብቷል። የኢሉባቦር ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ቄርሎስ የአቡነ ሚካኤልን ፎቶግራፍ ከግብፅ አሌክሳንድሪያ አስመጥተው በጎሬ ከተማ ቅድስት ማርያም ቤተክርስቲያን ፊት ለፊት በሚገኘው አደባባይ ላይ ከ1952 ዓ.ም እስከ 1967 ዓ.ም ድረስ በመስታወት ውስጥ አስቀምጠውት ነበር። በደርግ አስተዳደር ወቅትም በቦታው መንገድ አቋርጦ ያልፍበታል ተብሎ ፎቶግራፋቸው እንዲነሳ ተደረገ። በተጨማሪም ጠላት እንኳን ለመውሰድ ያልደፈረው የአቡነ ሚካኤል የወርቅ መስቀል ከ50 ዓመታት በላይ በቤተክርስቲያን ውስጥ ተቀብሮ ቆይቶ ነበር። ሆኖም በወቅቱ በነበሩት የጊዜው ባለስልጣናት ትዕዛዝ በኤግዚቢሽን ሰበብ ተወስዶ ሳይመለስ መቅረቱ ተዘግቧል። ቀደም ሲል የኢሉባቦር ጠቅላይ ገዢ የነበሩት ደጃዝማች ጣሰው ዋለሉ ብፁዕ አቡነ ሚካኤል በተረሸኑበት ቦታ ላይ ድንጋይ በማስካብ መታሰቢያ እንዲሆናቸው አድርገው ነበር። የኋላ ኋላ ግን ቢዘገይም የሰማዕቱ ብፁዕ ቅዱስ አቡነ ሚካኤል የምስክርነት ሐውልት ግንቦት 14 ቀን 2008 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ የአርበኞች ማህበር ፕሬዚዳንት፣ ማህበረ ካህናትና ማህበረ ምዕመናን በተገኙበት ሰማዕትነትን በተቀበሉበት በቡሬ ከተማ ተመርቋል።